ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ በዚህ ቻናል እሙ ካሊድ ይላል። እንግዲህ እሙ ካርድ የሚል ቻናል እዚህ ጋር ይታያችኋል። ውድ ሀገሬ ልጆች ይህን ቪዲዮ የምታዩ ዛሬ እኔ ለጓደኛዬ መልእክት ለማስተላለፍ ነው የመጣሁት። እንግዲህ ጓደኛዬ እሙ ከዚህ በፊት የምታውቋት ትኖራላችሁ። ምናልባት የኔም ጓደኞች የሆናችሁ የእሷም ጓደኞች የሆናችሁ የምታውቋት ትኖራላችሁ። እንግዲህ ጓደኛዬ ዩቲዩብ ቻናል ነበራት። ዩቲዩብ ቻናሏ በጣም ብዙ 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 ነገሮች በጣም ብዙ ውጣ ወረዶች አይታ ብቻ ኮትኩታ ኮትኩታ ያሳደገችው ቻናሏ ትንሽ ችግር ገጥሟታል። ነገር ግን ያ ቻናሏ እንደሚመለስም ይመለስም ላይመለስም ይችላል። ስለዚህ የኔ ጓደኞች የሆናችሁ እሙዬንም የምትወዱ እሷን የምታውቋት ይሄ ቪዲዮ ያው በእሷም በእኔም ቻናል ስለሚቀርብ ስለሚለቀቅ ይሄ የእሷ አዲሱ ቻናሏ ነው። እናም ይሄን ቪዲዮ የምታዩ እዚህ ፊት ለፊት ያለውን እሙ ካርድ የሚለውን search በማድረግ subscribe እንድታደርጓት እኔ በትህትና
ጠይቃችኋለሁ ማለት ነው። በነገራችን ላይ እሙ ካሊድ በጣም ጠንካራ ሴት፣ እኔ እንጃ አላቅም። እኔ በጣም ነው የምወዳት፣ በጣም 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 የምወዳት የማከብራት እንደ እህቴ የማያት ድርብብ ያለች ቆንጅዬ ጓደኛ ናት። የኔ ማለት ጓደኛዬ ናት። ይህንን ስላችሁ ማካበድ ምናምን አይደለም። ብቻ ምን አለፋችሁ ውድ ጓደኞቼ፣ ዛሬ እኔ የምለምናችሁ እንደው መቼም በእግዚአብሔር ብዬ አልለምንም፣ ግን ብቻ እሷን
ብቻ ያው እኔ በእግዚአብሔር በማርያም ምናምን ብዬ አልለምናችሁም። ቻናሏ ለምን እንዴት እንደሆነ የምታውቋት ምናልባት እንዴ ሙካርድ እኮ ቻናል አላት ብላችሁ የምታስቡ ትኖራላችሁ። ነገር ግን ቻናሏ እንዴት እንደተዘጋ ለምን እንደዚህ እንደሆነ ምናምን ያለው ነገር እሷ ቪዲዮ ትሰራላችኋለች። እኔ ግን ለጓደኛዬ መልእክት ማስተላለፍ ስለፈለግኩ ነው። በዚህም ደግሞ የእኔ ጓደኞች እሷን ገብታችሁ ምንም አይከፈልበትም። እዚህ ጋር እኔ 1660 1660 ምናምን ጓደኞች አላችሁኝ። እንደው ገብታችሁ subscribe ብታደርጓት እንደው ማለት ደስ ይለኛል። ቅንነት፣ መልካምነት ነው የሚያስፈልገው። እውነት ለመናገር ዩቲዩብ ላይ ለአንድ ደቂቃ የአንድ ሰከንድ ስራ ነው። እናም ጓደኛዬ በዚህ አጋጣሚ ቻናሌ እንደዚህ እንደዚህ ሆነ ስትለኝ አንድና አንድ no መልሰሽ ክፈች ነው ያልኳት። መልሰሽ አዲስ
ክፈች፣ የመስራቱ ፍላጎት ካለሽ፣ የመስራት ሞራሉ ካለሽ፣ በጣም እንትን ነው ምንድን ስሙ የመስራቱ ፍላጎቱ ካለሽ ብትሰሪ ጥሩ ነው እባክሽን ስላት በቃ ትንሽ ከፍቷት ነበረ፣ ትንሽም ደብሯት ነበር። ግን እግዚአብሔር ይስጥሽ ጓደኛዬ፣ ያው የኔን ምክር ሰምተሽ፣ አንዳንዴ ምክር የማይሰሙ ጓደኞች አሉ። ማርያምን እንደዚህ አድርጊ ምናምን ነው እንደዚህ አድርጊ ምናምን የሚሉ ጓደኞች አሉ። አንቺ ግን እህቴ ክፈች ሌላ ቻናል፣ ይሄኛው ቻናልሽም ሊከፈትልሽ ይችላል። ምክንያቱም አንዳንዴ ዩቲዩብ
ህጎቹን ባለማወቅ እኔ የዩቲዩብ ህግ በፊት መስራት ስለምፈልግ ብቻ ቪዲዮ ሰራለሁ እንጂ ህጉን ምናምን በደንብ አላውቅም ነበረ። ግን አሁን አሁን ላይ ቀስ በቀስ ህጉን ምናምን እያየው እያሰብኩ ምናምን በመምጣት ያው እግዚአብሔር ይመስገን እንትን እያልኩ ነው ማለት ነው፣ እየሰራው ነው ማለት ነው። እና ጓደኛዬ አክብረሽ እንደዚህ አድርጊ እንደዚህ በርቺ ስልሽ እሺ ሙሉዬ እሺ ብለሽ አዲስ ቻናል ስለከፈትሽ በጣም ደስ ብሎኛል። ምክንያቱም አብረን እናድጋለን። ሴት ልጅ ጠንካራ መሆን አለባት። ሴት ልጅ ጎበዝ መሆን አለባት። በተለይ ስደት ሀገር ላይ የኖሩ ሴቶች ብዙ ጊዜ በዚህ በጥንካሬ አንታማም። ተስፋ መቁረጥ የትንሽነት ነው። ተስፋ መቁረጥ ይሄ አይ በቃ ብለው መተው እንትን አይደለም፣ የትንሽነት ምልክት ነው እንደኔ። በዚህ አጋጣሚ ይሄን ቪዲዮ የምታዩ ዩቲዩብ ቻናል ስትከፍቱ እንደው በእግዚአብሔር ልለምናችሁ አውቃለሁ። ስደት ላይ ሆናችሁ ሰው ቤት እየሰራችሁ ስንት ስቃይ መከራ አይተን ሰው ቤት ቪዲዮ ስንሰራ ተሳቀን ነው ወይ አሉ ወይስ የሉም ብለን ሰዎቻችን አይተን ቁርስ እንኳን ሳንበላ ማለት መስራት ስለምንፈልግ ብቻ ቪዲዮ መስራት ስለምንፈልግ ብቻ ቪዲዮ ሰርተን እንለቃለን። ከዛ ከደከመን ምናምን ወይም ደግሞ ጊዜ ከሌለን የሰው ቪዲዮ እንፖስታለን። ዘፈን ያለው፣ ፊልም ያለው፣ ዜና፣ የተለያየ ቪዲዮ ሊሆን ይችላል። የሰው ቪዲዮ በፍጹም በቻናላችሁ እንዳታስገቡ። የሰው ቻናል የሰው ቪዲዮ አስገብታችሁ copyright እንኳን አግኝታችሁ ያንን copyright ራሱ ብታጠፉት ማርያምን ነው የምላችሁ። ሰዓታችሁ መከራ አይታችሁ 4000 ሰዓት ሞልታችሁ 1000 ምናምን subscribe አግኝታችሁ፣ 1000 subscribe አግኝታችሁ እንቅልፋችሁን ትታችሁ ጊዜያችሁን ልፋታችሁ ስልካችሁ ተቃጥሎ ሰዓት ከሞላችሁ በኋላ የሰው ቪዲዮ ስለ post ን ብቻ ቻናላችን አደጋ ላይ ይሆናል። በጣም ብዙ ቻናሎች አይቻለሁ። በጣም። እና በተቻላችሁ መጠን እህቶቼ፣ ወንድሞቼ ይህን ቪዲዮ የምታዩ በተቻላችሁ መጠን አገሬ ገብቼ በቃ ዩቲዩብ እሰራለሁ፣ ቪዲዮ እሰራለሁ፣ ምናምን ሰዎችን እረዳለሁ፣ ቪዲዮ እየሰራሁ ብላችሁ የምታስቡ ልጆች ካላችሁ ከአሁኑ ተጠንቀቁ። የሰው ቪዲዮ እንዳትፖስቱ። በቃ እኔ አሁን ቻናሌ አደጋ ላይ ነው። ገና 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 ቀጠሮ ላይ ነኝ። እኔ ራሴ ቻናሌ እውነት ያልፍ ይሆን፣ ፈተናውን ተፈትኔ አልፍ ይሆን የሚለው ጭንቅላቴ ውስጥ አለ። ለምን? ምክንያቱም እኔ ማት ቪዲዮ የሰው ፖስቻለሁ። Copyright ሲመጣብኝ ማት copyright አጥፍቻለሁኝ። በዛ በዛ ምክንያት ዩቲዩብ ትንሽዬ ነገር ነው የሚፈልገው፣ ትንሽዬ ስህተት፣ ትንሽዬ። እኔ በፊት ስለማይመቸኝ እንዳልኳችሁ በፊት አይመቸኝም ነበረ እና የሰው ቪዲዮ post አለው፣ ዘፈን አቀናብሬ post አለው፣ ቪዲዮዎች የሆነ ሙዚቃ class ምናምን ብቻ ብዙ ብዙ classical ምናምን የሰው ድምፅ ዩቲዩብ የማይፈልጋቸውን ነገሮች post አለው አደርጋለሁ፣ ሙዚቃ ምናምን ነገር። ያ ጥሩ አይደለም፣ ለቻናላችሁ አደጋ ይፈጥራል። እባካችሁ እህት ወንድሞቼ፣ እኔ ስላየሁት ነው። አንሰማም። በጣም ብዙዎቻችሁ አትሰሙም። በዛ ላይ ደግሞ እኔ የማውቃቸው በጣም ብዙ በወር በኢትዮጵያ እስከ 5000 ብር እስከ 6000 ብር የሚያገኝ ቻናል አላቸው። እነሱ ራሱ የሰው ቪዲዮ በመፖሰት strike ተልኮባቸው copyright ተልኮባቸው ቻናላቸው ተዘግቷል። ያ ማለት በቃ በተቻለ መጠን ቻናሉን ከፍተን ዝም እንበለው። በቃ ሲመቸን ብቻ በወር አንዴ በሳምንት አንዴ ራሱ ቪዲዮ ከለቀቅን በቂ ነው። ለምን ቻናላችን አደጋ ውስጥ አይሆንም? እናም ውዶችዬ እኔ ይቅርታ አድርጉልኝና በስደት ዓለም ላይ ስትኖሩ በጣም ብዙ ድካሞች አሉ፣ በጣም ብዙ ልፋቶች አሉ። እነዛን ልፋቶች ተቋቁመን ቪዲዮ ሰርተን እንደዚህ አይነት ነገር ሲያጋጥማችሁ በጣም ነው የሚያሳዝነው። ስለዚህ ጓደኛዬ ደስ ብሎኛል አዲስ ቻናል ስለከፈትሽ። እኔ በተቻለ መጠን ጓደኞቼ subscribe እንዲያደርጉሽ ቻናልሽ እንዲያድግ እመኛለሁ። እንግዲህ ሰረዛኛው ቻናልሽ ደግሞ አንቺ ቪዲዮ ሲመችሽ ሰርተሽ ለሁሉም ትምህርት ይሆናል። እውነት ለመናገር አሁን አንቺ ቻናልሽ ተዘግቶብሻል፣ ምክንያቱም ምናምን አንቺ ታውቂያለሽ፣ ሌሎቹ አያውቁም። በአዲስ ቻናል ስትመጪ ውይ ድጋሚ ቻናል ከፍታ ነው ምናምን የሚሉ አይጠፉም። ስለዚህ አንቺ ቻናልሽ እንደተዘጋብሽ ምን እንዳለብሽ ሲመችሽ ቪዲዮ ሰርተሽ እንደምታቀርቢ ተስፋ አደርጋለሁ። እና እሙዬ በርች ነው የምለው። የኔ ቆንጆ የኔ ውድ ጓደኛ እንደዚህ አክብረሽ ምክሬን ሰምተሽ፣ እንዳልኳችሁ በአሁኑ ሰዓት ምክር የሚቀበል ጓደኛ የለም። በጣም ትንሽ እኔ እውነት ለመናገር ስመክራቸው እሺ ምናምን okay ልክ ነሽ ሙሉ የሚሉኝ ጓደኞች በጣም ነው የማከብረው፣ በጣም ነው የምወዳቸው። ያ ማለት ሁላችሁም አልወዳችሁም እያልኩ አይደለም፣ እወዳችኋለሁ። ግን ረሂማ 4000 ሰዓት ማለት 4000 ሰዓት በስደት ላይ ሰው ቤት እየሰራች ጊዜዋን ምኗን መስዋዕት አድርጋ ያሳደገችው ቻናል ብቻ ከባድ ነው። ብቻ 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 ከባድ ነው። ላለቅስ ነበር፣ ላለቅስ ነበር፣ ተውኩት። ብቻ ያሳዝናል፣ ያሳዝናል፣ በጣም በጣም ያሳዝናል። ግን ሴት ልጅ ላመነችበት ነገር ወደኋላ አትልም። ሴት ልጅ ላመነችበት ነገር ወደኋላ አትልም። ላመነችበት ነገር ወደፊት እንጂ ወደኋላ አትልም። ምክንያቱም ጠንካራ ከሆነች ትሄዳለች። በአንዱ ቢዘጋባት በአንዱ ትገባለች፣ በአንዱ ቢዘጋባት በአንዱ ትወጣለች። ስለዚህ ውዶችዬ ስደት ማነው ተስፋ አትቁረጡ። No፣ ጎበዝ ጠንካራ መሆን አለባችሁ። ተስፋ እንዳትቆርጡ። እቺ ጓደኛዬ ከኔ ኋላ ነው ቻናል የከፈተችው። ከኔ ኋላ ቻናል ከፍታ subscribe ዋን አሳድጋ ሰዓቷን አሳድጋ ከዛ በኋላ ደግሞ ብቻ እስኪ ተው እና ጥንካሬሽ እውነት ነው የምልሽ፣ ጥንካሬሽ ጀግና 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 ብዬሻለሁ። ማርያምን ነው የምልሽ። አንቺ ሙስሊም ነሽ፣ እኔ ክርስቲያን ነኝ። ግን መሀላችን ፍቅር አለ። አንቺም የምትይኝ እሰማለሁ፣ እኔም የምልሽን ትሰሚያለሽ። እና ይሄም ደግሞ ማሰሪያው ምን እንደሆነ አንቺም ታውቂዋለሽ። ኢትዮጵያዊ ስለሆንሽ፣ ኢትዮጵያዊ ስለሆንሽ፣ ሀገርሽን ስለምትወጂ፣ አገሬን ስለምወድ ታከብርኛለሽ፣ ትወጂኛለሽ። እኔም እንደዛው። ስለዚህ ውድ ጓደኞቼ ይቅርታ ማርያምን ነው የምላችሁ፣ ብዙ አንዛዘውባችሁ። እናም እኔ ያው የጓደኝነት ምክር መክር ያለው ይህን ቪዲዮ የምታዩ እባካችሁ እንደው በማርያም እንኳን አልልም፣ ይቅርታ አድርጉልኝ። እንደው በምትወዱት subscribe አድርጓት፣ አይከፈልበትም፣ በቅንነት ማለት ነው። መልካም ጊዜ ጓደኛዬ፣ በርቺ። እናም አንቺም ሰራዊት እንዴት እንደሆነ ያለውን ነገር ቪዲዮ ሰርተሽ ብታቀርቢልን ለእያንዳንዷ ትምህርት ይሆናል ብዬ አስባለሁ። መልካም ጊዜ።